ነገ ደግሞ ጥፊ አንስታ
እያትና ካልተመቻቸ ይቀየራል አልኩሽ። አሁን አብራችኋል እንዲህ ቁጭ ብላችሁ ቆያችሁ። እኔ ስመጣ ለምንድን ነው እንዲህ ግር የምትይው?
No, እየነገርኳት ነበር። ይምጣና ሁሉን ነገር ነግረዋለሁ ስላት ችግር የለብኝም ንገሪው ስትል ነበር። አሁን አንተ ስትመጣ ግን እሺ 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 አለች። ኧረ ጉድ! እኔ እኮ ሌሎች እንደዛ
እንጀራ ጋግረሽ ታውቂያለሽ አይደለ?
ጋግሬ አውቃለሁ። አሁን አሳየኝ አልኳት እኮ። እንዴት ነው በምንድን ነው ውሃው የሚሞቀው? ብረት ድስቱ የትኛው ነው? ያብ ሲመጣ ያው ማዞሪያ የት ነው? መቼም እኮ መጀመሪያ ስገባ አንተ ያኖርበትን ካላሳየህ መቼም የሰው ቤት ፈልፍለህ የት እንዳለ አንስተህ አጋግረው። ስለዚህ በዛ ምክንያት ነው እንጂ እኔ ሙያ ምንም ችግር የለብኝም።
በቃ የእኔ አሁን ታሳይሻለች። መግባባት ብቻ ነው።
ሰላም ሰላም፣ ውድ እና የተከበራችሁ የዩቱብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ? አይ ዛሬ እንግዲህ አዲስ ነገር ይዤ መጥቻለሁ። ሰርኬ ትባላለች። በመጀመሪያ ሰላም በያቸው።
ሰላም ውድ ተከታታዮችን ሰላም ብለናል።
ሰላም ብለናል። አይናፋር ናት እና ዛሬ ጊወንን prank ልናደርገው ከሰርኬ ጋር ተመካክረን መተናል ማለት ነው። ሰርኬ ዛሬ ነው የመጣችው እኛ ቤት እና ጊዮንን ምንድን ነው የምለው፣ ልጅቷ ስራ አችልም፣ እንዴት ነው ይችን ይዘህ የምትመጣው ምናምን እልና ልክ እሱ ከስራ ሲመጣ እሷን በቃ ፊት እነሳታለሁ፣ እቆጣታለሁ፣ እናገራታለሁ። እና ጊዮን በዛን ሰዓት እኔን ተከትሎ እሷን ይቆጣታል ወይስ ደግሞ እንዴት እሷ አዲስ ልጅ ናት እንዴት እንደዚህ ትናገሪያታለች ብሎ፣ ትክክለኛው መሆን ያለበት አዲስ ልጅ ናት ለምን ትናገሪያታለች ነው ማለት ያለበት ብዬ ነው የምገምተው። እንደዛ ይላልን ብዬ ነው የምገምተው። እስኪ እንግዲህ ምን እንደሚል እናያለን። Subscribe፣ like፣ comment፣ share እያደረጋችሁ አበረታቱን። ሲመጣ እንግዲህ ያው ቅውጥ ነው የምናደርገው እሷና እኔ። ፈርታለች፣ ቪዲዮ ሰርታ ስለማታውቅ ነው። እንግዲህ ቤተሰብ እንግዲህ subscribe እያደረጋችሁ ከአሁን በኋላ ፈታ ፈታ ያለ ቪዲዮ እንሰራላችኋለን። አብረን ዘና እናደርጋችኋለን። ከኛ ጋር ሆኑ። እንግዲህ ጊዮን ሲመጣ እንጠብቅ፣ ቁጭ እንበል። ነይ ሰርኬ፣ አሁን አንቺ ማለት ያለብሽ ማለት ነው እኔ ስናገርሽ እሺ በቃ እኔ እኮ አዲስም ስለሆነ ነው ቤቱ እንጂ ሌላ ቦታ እኮ እንደዚህ አይደለም የምሰራው፣ ሁሉን ነገር እኮ እችላለሁ ምናምን ትያለሽ እና ከቻልሽ እንዴት ምናምን ብዬ እቆጣለሁ እንዳይደብርሽ። ምክንያቱም ለቪዲዮ እሱን prank ማድረግ ስላለብን ነው። ገብቶሻል? በቃ ድምፅሽ እንደመስታሪ ከፍ ማድረግ አለብሽ እንዲሰሙሽ። ቆይ አሁን እንግዲህ መምጫው ደርሷል። ቢያንስ አንድ ደቂቃ በር ሲንኳኳ እንሰማለን። ሄጄ ከፍትለታለሁኝ። ቤተሰብ በቃ እንሰራለታለን ዛሬ። እናንተ ደግሞ subscribe፣ like፣ share እያረጋችሁ ለእሷም እንግዲህ ዩቱብ እንድንከፍትላት ካበረታታችሁና ቪዲዮን ከወደዳችሁ viral እየወጣ ከሄደ ቪዲዮችን ተወዳጅ ከሆነ ለእሷም ዩቱብ ከፍተንላት ትሰራለች። ችግር የለም እኛ ቤት ማለት ነው። እና በር እየተንኳኳ ነው፣ ልክፈትለት። እስከዛ እስኪ አንዳንድ ነገር በያቸው ቤተሰቦች፣ subscribe አድርጓቸው፣ share አድርጓቸው ምናምን።
እሺ አበረታቱን፣ በዚሁ እንቀጥላለን። ቪዲዮችን እያያችሁ እንደኛ እንድንበረታታ እንዲቀጥልበት አድርጉልን እና ስለተጠየቃችሁልን ስለተከታተላችሁን በጣም እናመሰግናለን። አሁን እየመጣ ነው፣ እንጠብቃለን ወደፊት ያለውን ገና።
ቤቶች እንዴት ናችሁ?
መጣ እንዴ?
ኧረ ቁጭ በሉ። ምንድን ነው? ቁጭ በል፣ ቁጭ በል፣ ቁጭ በል። እሺ።
እሺ፣ ውሎ አሪፍ ነው።
አዎ፣ ምንም አይልም።
ቆየ እኮ።
በር ደግሞ ቶሎ አከፍቺው። ምን?
አይ እንትን ከእሷ ጋር እንትን እያልኩ ነበር።
ተኛ እንዴ?
ባባ ጎረቤት ሂዷል።
እሺ፣ እንዴት ነው? ሰላም ነው?
ኧረ
ተመቸሽ?
ምንም አይልም። ጥሩ ነው።
ጎበዝ ልምድ አላት ብሎ ነው ደላላው የነበረው።
ኧረ እባክህ ተው እንጂ። እኔ እንደውም እስከምትመጣ ነበር የቸኮልኩት።
ምን ነው?
ምን ነው አለው? ምክንያቱም እንጀራ ትችላለች፣ ህፃን ልጅ መያዝ ትችላለች፣ ብዙ ነገር ትችላለች ብለህ አምጥተህ ስንጨቃጨቅ ቀን ሙሉ ስንጣላ ነው የዋልነው። እንዴ እኔ መጨቃጨቅ መከራ።
አዲስ ናት ታዲያ፣ የአንዳንድ ነገር አሳያታ ታዲያ።
ምን ማለት ነው? አንዳንድ ነገር አሳያት፣ ገና አዲስ ናት። እንደዛ ብሎ ነገር አለ እንዴ? እንደዛ ከሆነ ያ ልምድ ያላት ነው አምጣ ያልኩህ አይደለ? አንተ እንዴት እንጀራውን እንኳን ደብራ ደብራ እንደዛ ይኸው መናገር ትችላለች ራሷ።
አይደለም እህቴ፣ ከአሁን በፊት ሌላ ቤት ሰርተሻል አይደለ?
አዎ ሰርቻለሁ፣ ግን ያው ቤቱ ትንሽ አዲስ ስለሆነ ግር ስላለኝ ነው እና ለወደፊት አስተካክላለሁ። ይቅርታ።
ኧረ እባክህ እሱ ሲመጣ ትቅለሰለሻለሽ። እኔ ፊት ለፊት ስትገለማምጪኝ ነው እኮ የቆየሽው።
አይ ጎበዝ ናት ነቄ ምናምን ነው።
አንተ ስነ ስርዓት ያዝ። እኔ ሲጀመር እንደዚህ አይነት ሰራተኛ አልፈልግም። እንደዚህ አይነት አጋዥ አልፈልግም።
ፍቅር ስርዓት ይኑርሽ።
በቃ ምንም
በቃ ገና ገና እኮ አዲስ መጣች እኮ ምን ሆነሽ ነው?
ምን ማለት ነው? አዲስ መጣች። አዲስ ብመጣ ታዲያ እኔ እስከምትለምድ ብር ትቀንስልኛለች እንደሷ? ምን ማለት ነው አንተ?
በቃ አሳያትና 2-3 ቀን ከዛ በኋላ
እኔ አሁኑኑ መልሳትና ሌላ የምችል እንድታመጣ እፈልጋለሁ። እኔ ይሄን አድርግ፣ ይሄን አሳይ፣ ይሄን አድርግ እያልኩ ማሳየት አልፈልግም።
ይኸውልሽ እህት፣ እሷ የምትልሽን ታደርጊላታለሽ። እሺ እኮ ደግሞ ልጅቱን አታሳቂያት።
እሺ።
አረ ትገርማለች።
ልጅቷ ፊት እንደዛ
አንተ እኔ እኮ ስናገራት እንኳን እሺ እሺ ልትለኝ ማለት ነው እንዴ? ታዲያ እኔ ምን ላድርግ? መብቴ ነው። ካልፈለግሽ እሄዳለሁ ስትል እኮ ነው ያለችው። አሁን እኮ ነው ከመሬት ተነስታ አንተ ስትመጣ እሺ እሺ የምትለው።
መግባባት እኮ ነው ይሄ እኮ ፍቅር። ምንም እኮ ይሄ የሚያጣላ የለም። ገና ቤቱ አዲስ ሆኖባት ገና እኔም እኮ ከውጭ ገባሁ። በቃ ችግር ካለባት ትነግሪኝና ታስተካክላለች።
እኮ በቃ
አሁን እኮ ሌላም ሰው ቢመጣ እንደዚሁ ነው። አዲስ ሰው ቢመጣ ማለት ነው።
ብሎ ነገር የለም። እኔም እኮ ሰርቻ አውቃለሁ እኮ አረብ ሀገር ላይ እኔ ሰርቻ አውቃለሁ። ግን ሁሉን ነገር ችዬ ሁሉን ነገር ለምጄ ነው እንጂ ይሄ እንዴት ላድርገው ይሄ እንዴት ላድርገው አዶኒ ጋር ራሱ ሊግባቡ አልቻልም። እኔ አልፈልግም አልፈልግም። እኔ ካሁን በኋላ ላያት አልፈልግም። መልስልኝ። ምንድን ነው የምትለኝ?
ገና እኮ አዲስ መጣች። ምንድን ነው መልስልኝ የምትይው?
አንተ ከኔ ጋር ምንድን ለእሷ ነው ለእኔ ነው ማገዝ ያለብህ? ሲጀመር ምን ማለት የለም ውሃ መጀመሪያ ውሃ እሷ ትስጥ ውሃ ከፈለክ ለእሷ ለሚስት እና ለሚስት ነው ማገዝ ያለብህ ለእሷ ነው።
በቃ በኋላ እናወራለን። እሺ ውሃ ስጪኝ። ልጅቱ እኮ ገና ዛሬ መጣች እኮ።
ዛሬ ትላንት መታ ለእሷ የምታግዘው። እኔ ዋሻለሁ እንዴ ታዲያ? አንቺ ለምን ነው የማልነግረው? አሁን እሱ ፊት ለፊት ነው እንደ እንደዚህ ቅልስልስ የምትዩ? ኧረ ታምር በል ውሃ ጠጣ፣ ውሃውን ጠጣ እሰጥሃለሁ።
እሺ፣ ምን
ግን እኔ እንደዚህ
አያ ግራ ይበልሽ። እሺ
እሺ።
ታዲያ አንተ ከሆንክ ቤት አብራት የምትውለው እናያለን። ትገርማለህ። ለእሷ
ጸባይዋ የዋህ ናት። እሺ ዝም ብላ ጸባይዋ ዝም በያት። እሺ እሺ እንደ
እሺ።
ዝም በይው።
እህትሽ እያትና አስተምሪያት። ፍቅር እንደዛ ይባላል።
እኔ ማስተማር አልችልም። እኔ ድክም ብሎኝ እኮ ነው ከአዶኒ ጋር ስላልተመቻቸልኝ ስራ መስራት ስላለብኝ ነው። እና አሁን መታ እኮ በቃ እንዴት ነው የሚቀጠለው? እንዴት ነው የሚቦካው? ሆን ብለሽ ከሆነ ንገሪ። እኔን ለማናደድ ፈልገሽ ከሆነ ማለት
ገና እኮ ሰው ቤት እኮ ሰው አዲስ ቤት ሲገባ እኮ እንደዚህ ነው የሚደረገው። ምን ሆነሽ ነው?
አንተ ለምንድን ነው ከኔ ጋር የምትመላለሰው? ለእኔ እኮ ነው ማገዝ ያለብህ። እንዴት ለእኔ ነው ማገዝ ያለብህ ወይስ ለእሷ ነው ማገዝ ያለብህ? እና ዘላታ ሽሹ በላታ በአንድ ፊቱ እያናገርኩ እኮ ነው።
አንቺ እንግዲህ ስነ ስርዓት ይኑርሽ።
ምን ማለት ነው? ምታኛ
ምንድን ነው የምታኝ? በቃ ተይ።
እኔ አልፈልግም፣ መልስ በቃ
ምን ብዬ ነው ዛሬ የድለላ ክፍያ አምጥቼ ዛሬ የምመልሰው?
ኧረ እባክህ የምርህን ነው?
ያምሻል እንዴ አንቺ እራሱ? አስተምሪያት። ችግር ካለባት ልጁ ጥሩ ልጅ ናት ብሏል። ልጅቱ ፊት ይደብራታል። ጥሩ ልጅ ናት ብሏል። አይቼ ነው ብሏል። አይቼ ያመጣኋት ብሏል። ስለዚህ አስተምሪያት።
Okay፣ ቤት አሰርታት ምናምን ሞክሩ።
አስጋግሯትም ሊሆን ይችላል። እሱን አይደለም በቃ ግን ጎበዝ ልጅ ናት። ቤቱ ስላልተመቻት ነው እዛ ጭቅጭቅ ስላለበት ነው ከዛ ቤት የወጣች ብሏል። ስለዚህ ልጅቱ ጭቅጭቅ ጣያች፣ ልጅቱ ፊት አትጩይ። አሁን ሻወር ምናምን ወሳስደልሻ በቃ እረፍት ታድርግና ደግሞ ከሰዓት ታሳያታለሽ
እውነት ጩኸት አትወድም የኢትዮጵያ የምርህን ነው?
ብሎ ነው ያመጣት። ከዛ መጠየቅ ትችያለሽ። እንደዛ አይደል ልጁ?
እንደዚህ የልብ ልብ ሰጣት ማለት ነገ ደግሞ ጥፊ አንስታ ትመታኛለች።
እያትና ካልተመቻቸ ይቀየራል አልኩሽ። አሁን አብራችኋል እንደ ቁጭ ብላችሁ ቆያችሁ። እኔ ስመጣ ለምንድን ነው እንዲህ ግር የምትይው?
No No no፣ እየነገርኳት ነበር ይምጣና ሁሉን ነገር ነግረዋለሁ ስላት ችግር የለብኝም ንገሪ ውስጥ ነበር። አሁን አንተ ስትመጣ ግን እሺ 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 አለች። ኧረ ጉድ! እኔ እኮ ሌሎች እንደዛ
እንጀራ ጋግረሽ ታውቂያለሽ አይደለ?
ጋግሬ አውቃለሁ። አሁን አሳየኝ አልኳት እኮ እንዴት ነው በምንድን ነው ውሃው የሚሞቀው? ብረት ድስቱ የትኛው ነው ያብስ የሚመጣው? ማዞሪያ የት ነው? መቼም እኮ መጀመሪያ ስገባ አንተ ያኖሩበትን ካላሳየህ መቼም የሰው ቤት ፈልፍለህ የት እንዳለ አንስተህ አጋግረው።
ይሻላል።
ስለዚህ በዛ ምክንያት ነው እንጂ እኔ ሙያ ምንም ችግር የለብኝም።
በቃ የእኔ አሁን ታሳይሻለች። መግባባት ብቻ ነው።
በስማም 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 ሁለት ሰው ቁጭ ሁለት ሰው ቅድም ቅድም አውሬ አውሬ ነው የሆነችብኝ
መግባባት ብቻ ነው እኮ ስላልተግባባችሁ ነው። አሁን ስታወሩ ደግሞ more ትግባባላችሁ። በቃ አብራችሁ ትሰራላችሁ። ስለዚህ
ቆይ እኔ አልፈልግም ካልኩ ልታስገድደኝ ነው? አንተ ከኔ ጎን ነው ወይ ከእሷ ጎን መሆን ያለብህ ንገረኝ። ይሄ ብቻ
እንደ ሰው ከሁለታችሁም ጎን ነው። በቃ ማለት
ማለት
ያምሻል እንዴ? ምን ሆነሽ ነው እንደዚህ የምትቀልጂው? አንቺ ሰው ፊት አይደለሽ እንዴ? ዛሬ የመጣ ልጅቱ ዛሬ እንደዚህ ትያለሽ እንዴ? ነው
ሰራንልህ።
አንቺ ገና አሁን መጣሽ አይደል እንዴ? ምኑን ነግራሽ ነው?
አይ አሰለጠንኳታ። ቀድመን እኮ እኔ እና እሷ
ዛሬ መጣች በአንድ ቀን prank አለ።
ሰራ ጎበዝ ነህ። ነይ ግቢልኝ ማርያም።
እንደዚህ ስትስቁ ነው የሚያምርባችሁ እንጂ አልተግባባንም ምናምን አላልንም ምናምን አላልንም አይባልም። እሺ።
ቤተሰብን ሰላም በላቸው ለማንም እና ከካሜራ ጀርባ ደግሞ እናወራለን።
እሺ ሰላም ቤተሰብ እንዴት ናችሁ? እንደምታዩት እኮ እና ታዲያ ዛሬ ነው ልጅቱ ያው እንደምታዩት እንግዳ በሀገራችን ባህል ክቡር ነው። ስትናገራት ትንሽ ያው መቼም እንግዲህ ያው ግር ስላለኝ ነው። ስለዚህ ሰርታ ግን እንደዚህ አትልመጂ እሺ፣ እንዳሰሚያት እሺ። ስራሽን ብቻ ነው መስራት እና።